ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን፣ ተስፍሽ ነኝ ከ TST Information። Update ማድረጋችሁ ዛሬም ስለ ወረርሽኙ ይሆናል ማለት ነው። የዛሬው የወረርሽኙን ዜናዎች አለፍ አለፍ ብዬ አንዳንዱን አሳያችኋለሁ ማለት ነው። እንግዲህ ከዚህ ከ background የምትመለከቱት የኛ ከተማ ነው፣ ቶሮንቶ ኦንታሪዮ፣ በ province ኦንታሪዮ ማለት ነው። የከተማው ጸጥታ በጣም የሚገርም ነው። እጅግ በጣም ጸጥ ብሏል። እስቲ ስለ ከተማው አንዳንድ ነገሮች አለፍ አለፍ ብዬ እነግራችኋለሁ። ህጉ ስላሉት ነገሮች፣ በጣም ደስ ደስ የሚሉ ነገሮች ስለ ከተማው ጭር ማለት በየቦታው ዞር ዞር እያልኩኝ አሳያችኋለሁ። እዚህ ከ background የምትመለከቱት ከተማችን ነው ማለት ነው። እንግዲህ እናንተ ከጀርባ ያለውን እየተመለከታችሁ information ደግሞ ከላይ update ላድርጋችሁ። ዛሬ የወረርሽኙ በመላው ዓለም ላይ 520,360 ገብቷል ማለት ነው። ትናንትና ከነበረው ቁጥር በ10 ሺዎች በእጥፍ ጨምሯል ማለት ነው። በየቀኑ ያለው ቁጥር ከፍተኛ ነው ማለት ነው። ይሄኛው update 511603 ይላል። ከአንድ ሰዓት በፊት ነው ይሄኛው update የሆነው። ነገር ግን ትክክለኛ መረጃ አለ፣ እዚህኛውም ላይ ትክክለኛ መረጃ አለ። እንግዲህ በመላው ዓለም ስርጭቱ በከፍተኛ ሁኔታ ሲጨምር ዛሬ ከቻይ እስከ ኢራን ድረስ ወይም እስከ ፈረንሳይ ያለውን ነገር ቶሎ ቶሎ አለፍ አለፍ ብዬ አሳያችሁና ኢትዮጵያ ላይ ያለውንም case ሹክላችሁና ወደ ቶሮንቶ መልሳችኋለሁ ማለት ነው። ከ background የምትመለከቱትን ቪዲዮ በደንብ አድርጌ ማብራሪያ ሰጣችኋለሁ ማለት ነው። እንግዲህ ምንድን ነው፣ ቻይና ያው ቫይረሱ የጀመረባት ዋነኛዋ ሀገር ቻይና ብትሆንም ዛሬ ግን በከፍተኛ ሁኔታ ጣሊያን በ500 ገደማ አካባቢ ነው የቀረው የቻይናን ሊበልጥ ማለት ነው። ቻይና 81285 ዛሬ 67 case ሲገኝ አጠቃላይ የሞተባቸው ቁጥር 3286 ነው። ዛሬ ብቻ 6 ሰው ሞቶባቸዋል። የስድስት ሰው ሞትን አስተናግደዋል ማለት ነው። ኢጣሊ 80589 ዛሬ ብቻ አዲስ case የተገኘው 6203 ሲሆን በአጠቃላይ የሞተባቸው 8215 ነው ማለት ነው። በዛሬው ዕለት ብቻ 712 ሰዎች ሞተውባቸዋል። Total recovery ያደረገው 10,361 ሲሆን active case 62,013 ነው። Serious የሆነ ወይንም ለሞት የሚጠባበቁ 3612 case ኦች አሉ ማለት ነው። USA በዛሬው ባስመዘገበችው 79,082 ያላት አጠቃላይ case ነው። 10,871 ዛሬ ብቻ የተያዘ ሰው ነው። Death አጠቃላይ የሞተባት total death 1143 ነው። ዛሬ ብቻ የሞተባት 116 ነው። Total recover ያደረጉ 1864 ነው። Active case 76,075 ነው። አጠቃላይ በጣም serious የሆነ critical የሆነባት ደግሞ 2112 ነው ማለት ነው። ስፔን ሁለቱም ከአሜሪካም ቀጥሎ በሶስተኛ ደረጃ ላይ የምትገኝ ነች። እንግዲህ ስፔን 56,197 case ኦች ሲኖራት ዛሬ ብቻ 6682 case ኦችን አስተናግዳ 4145 total death ከቻይና አጠቃላይ በልጧል ማለት ነው። ዛሬ ብቻ 498 ሞትን አስተናግዳ total recovery ያደረገላት 7015 ሲሆን active case ኡ ግን 45,037 ነው። Serious የሆነ በሞትና በህይወት መካከል የሚገኙ ደግሞ 3166 ይገኛሉ ማለት ነው። ጀርመንም በጣም የጀርመንም በከፍተኛ ፍጥነት እንደ ሰደድ እሳት እየቀጠለ ይገኛል። 43,646 ሲሆን ዛሬ ብቻ 6323 case ኦች ሲኖራት 239 አጠቃላይ የሞተባት ዛሬ 33 አዳዲስ ሟቾችን ጀርመን አስተናግዳለች። Total recovery ያደረገላት 5673 ሲሆን active case ኡ 37,734 ነው። Serious ወይም critical 23 ነው። ኢራን 29,406 ሲሆን አጠቃላይ የተያዘባት ዛሬ ብቻ 2389 case ኦች ሲኖሩ total death 2234 ነው። ዛሬ ብቻ 157 አዳዲስ ሟቾችን አስተናግዳለች። Total recovery ያደረገው 10,457 ሲሆን active case ኡ 16,715 ነው። በጣም critical serious የሆነ በሞትና በህይወት መካከል 2746 ነው። ፍራንስ 29,155 ነው። ዛሬ ብቻ 3922 case ኦች ሲኖሩ total የሞተባት 1696 ነው። አጠቃላይ ዛሬ ብቻ የሞተባት 365 ነው። Total recover ግን ያደረገው 4948 ነው። Active case ኡ 22,511 ሲሆን serious በህይወትና በሞት መካከል 3375 አሉ ማለት ነው። ስዊዘርላንድ 11,712 ሲሆኑ ዛሬ ብቻ የተገኘው 815 ነው። 191 total death አስመዝግባለች። ዛሬ ብቻ 38 ሰዎች ሲሞቱባት 131 recover አድርገው 11,390 active case አላት ማለት ነው። Serious ወይንም በሞትና በህይወት መካከል 141 ሰዎች በሞትና በህይወት መካከል ይገኛሉ። UK 11,658፣ ዛሬ አዲስ የተገኘ case 2129፣ total death ኡ 578፣ ዛሬ ብቻ የሞተባት 115 ሲሆን total recovery ያደረገው 135 ሰው ብቻ ሲሆን 10,945 active case አላት ማለት ነው። Serious በ critical የሆኑ case ኦች ደግሞ 163 ናቸው በህይወትና በሞት መካከል። South Korea 9241፣ ዛሬ የተገኘ 104፣ የሞተባት አጠቃላይ ሰው 131 ሲሆን ዛሬ አምስት ሰዎችን በሞት አስተናግዳ recover ያደረገላት ግን 4144 ሲሆን active case ኡ 4966 ነው። Serious ወይንም critical በሞትና በህይወት መካከል 59 ሰዎች አለ። ኔዘርላንድ 7431፣ እንደዚሁም new case ኡ 1019 ሲሆን total death ኡ 434 ነው። ዛሬ 78 ሰዎችን አስተናግዳለች። እንግዲህ የቤልጅየምም 6223 ነው። 1298 አዲስ የተገኘ ነው። ካናዳ ላይ አቆማለሁ። ካናዳ 3897 case ሲሆን ዛሬ ብቻ 488 አዳዲስ case ኦች ኖሮ 37 ሰዎች ዛሬ total ሲሞቱባት ዛሬ ግን አንድ ሰው በሞት አስተናግዳለች። ከፖርቹጋል፣ የኖርዌይ፣ የስዊድን፣ የአውስትራሊያ፣ የእስራኤል፣ የብራዚል፣ የቱርኪ፣ የማሌዥያን፣ የቼክ ሪፐብሊክ፣ የዳኒማርክን እናንተ ወደታች ማየት ትችላላችሁ። ወደ መጨረሻ ላይ ልውረድና የኢትዮጵያን ነግሬያችሁ ወደ ቪዲዮ ደግሞ አንዳንድ ማብራሪያዎችን እሰጣችኋለሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት የኢትዮጵያ ቁጥር አሁንም እዛው 12 ላይ እንዳለ ነው። ምንም አይነት ለውጥ የለውም። ያው እዚህ ጋር ኢትዮጵያ 12 ነው። ዛሬ አዳዲስ case ኦች የሉም። አንዳንዶች 20 ብለው ዛሬ post አድርገውታል። ነገር ግን የቁጥር ለውጥ እዚህ ላይ data ው ምንም ነገር አላገኘም። አሁን ቀጥታ ወደ ቪዲዮዬ ልውሰዳችሁ። ቪዲዮ ላይ ያሉትን አንዳንድ ነገሮች ላብራራላችሁ። እስቲ ምን እንደሚመስል ወደ ቪዲዮ ልውሰዳችሁ። Okay፣ እንግዲህ ስለ ከተማው ደግሞ አንዳንድ ነገሮችን update ላርጋችሁና ጨርሳለሁ ማለት ነው። ሌላው እናንተ ዝም ብላችሁ ታያላችሁ የከተማው ጸጥታ ምን ያህል ጸጥ እንዳለ ማለት ነው። ምናልባት ይህንን አካባቢ የምታውቁ፣ ይሄ አካባቢ በአጠቃላይ King፣ Queen፣ Front አካባቢ ነው። ጃርቪስ አካባቢ ነው። ምናልባት ቶሮንቶ የምትኖሩ የዚህን አካባቢ busy ነት ታውቁታላችሁ ማለት ነው። ጃርቪስ እና Front ላይ በጣም ብዙ ጊዜ ብዙ ጊዜ busy ነው። ብዙ ኮንዶዎች እዚህ አካባቢ አሉ። በጣም ብዙ ሀብታም ሰዎች እዚህ አካባቢ ላይ ይኖራሉ ኮንዶ ያላቸው። በ Front ደግሞ ቀጥታ ከሄድን ወደ CN Tower እና እንደዚሁም ደግሞ ወደ Rogers Centre ነው የሚወስደን። እንግዲህ ይሄኛው ምሽት ላይ ነው። የቀንና የምሽቱን እየደባለኩ ነው። ቅድም ከጀርባ እናንተ ስታዩት የነበረውን አካባቢ አይታችሁታል። ከዛ ጀርባ ደግሞ ያሉትን ነው አሁን ማብራራላችሁ። እንግዲህ ይሄ ማታ ላይ ነው፣ Front ላይ ነው። Front በጣም ሬስቶራንቶች አሉ፣ store ኦች አሉ፣ 24 ሰዓት የሚሰሩ እንደ ሜትሮ የመሳሰሉ ብዙ አይነት store ኦች 24 ሰዓት ይሰራሉ። Gas station ኦች አሉ። አካባቢው የቢዝነስም ነው። በስተ ቀኝ በኩል ደግሞ ፒዛ ቤት አለ፣ ማክዶናልድ አለ፣ ብዙ store ኦች አሉ። ከጎን በኩል በጀርባም Pizza Hut አለ። በጣም ብዙ ሬስቶራንቶች በተለይ መጠጥ ቤቶችም አሉ። ነገር ግን አሁን ይሄ ከምሽቱ 3 ሰዓት 4 ሰዓት አካባቢ ነው። ምን ያህል quiet እንደሆነ ተመልከቱ። ሰው ሁሉ ቤቱ ነው። የተወረረ ከተማ ነው የሚመስለው። ይሄ እንግዲህ ምሽት ላይ ነው። ያው ምሽቱ ያው ምሽትም ስለሆነ ነው። በእርግጥ ምሽት ላይ ብዙ ሰው አይንቀሳቀስም። ካናዳ ላይ ግን ብዙ ጊዜ በተለይ እዚህ አካባቢ ላይ በጣም ሰው ይበዛል፣ ማታ ላይም ቢሆን ምክንያቱም መጠጥ ቤቶች አሉ። Downtown ነው፣ መሀል ከተማ ነው። ሰዎች ከአምሽተው ወደ ቤታቸው ሲገቡ ብቻ በአንድም በሌላም ይሄ አካባቢ በጣም busy ነው። ይህንን አካባቢ የምታውቁ ሰዎች የበለጠ ታውቁታላችሁ። Front and Jarvis ማለት ነው። ያው እኔም ስራ የዚህ አካባቢ ስለሆነ እንደው ቀርጬ ላሳያችሁ ብዬ ነው። ይሄኛው በቀን ነው። ቅድም ያያችሁት በማታ ሲሆን በቀን ላይ ነው። ቀን ላይ ተመልከቱ። ከጠዋቱ 3 ሰዓት አካባቢ ነው አሁን በኢትዮጵያ አቆጣጠር ማለት ነው። በካናዳ ጠዋት 9 ላይ ማለት ነው። በጣም ረጭ ብሏል። አንዳንድ shop ኦች አሉ፣ ነገር ግን ሰውም አይገባባቸውም፣ አይወጣባቸውም። ድሮ እዚህ አካባቢ መኪናዎች ይኖሩ ነበር ዳርና ዳር የሚቆሙ፣ አሁን ግን መኪና እንኳን የለም። በጣም ጸጥ ያለ ነው። እንግዲህ ከዚህ ምንድን ነው የምንማረው? አሁን ኢትዮጵያ ላይ ያሉ ሰዎች ነገሩን እየተረዱት ሁሉ እስከማይመስለኝ ድረስ በጣም በቃ እናደዳለሁ፣ በጣም እበሳጫለሁ። ለሰዎች update ስናደርግ ሰዎች ለገንዘብ ይመስላቸዋል። ነገር ግን ለገንዘብ አይደለም። በቂ ስራ የምንሰራ ሰዎች ነን። ተሰርቶ የሚታደርበት ሀገር ላይ የምንኖር ሰዎች ነን። አንድ አይደለም ሁለት ሶስት ስራ ሰርተን ራሳችንን መለወጥ የምንችልበት ሀገር ላይ ነው ያለነው እና ከገንዘብ angle ብቻ የሚያዩ ሰዎች አሉ። Never፣ አይደለም። ማህበረሰባችንን update እናርገው። እነዚህ እንግዲህ ያደጉት ሀገሮች አቅም አላቸው። በእርግጥ ቤተሰቦቻቸውን ዜጋቸውን የማኖር አቅም አላቸው። ኢትዮጵያ ላይ ግን የግድ ጸጥ ረጭ ይበል ማለት አይደለም። የነገሩን አስከፊነት ግን ኢትዮጵያ ያለ ሰው አልተረዳውም። እኔ በፌስቡክ ጮሃለሁ፣ በዩቱቤ ጮሃለሁ፣ live ላይ ሰዎችን እርስ በርስ እንዲነጋገሩ አደርጋለሁ። የሚሳደበውም የሚያሾፈውም የዛኑ ያህል ነው። ነገር ግን ነገሩ በጣም serious ነው። በጣም serious ባይሆን እንደዚህ ሁሉ ነገርን ክርችምችምችም አድርገው አዋጅ አውጀው ከተማዋን የተወረረች ከተማ አያረጓትም ነበረ። እነሱ ብልጦች ናቸው። ዜጎቻቸውን ይወዳሉ፣ አገራቸውን ይወዳሉ። ኢኮኖሚው ዛሬ ላይ ቢላሽቅም እንደው ልቅ ቢያደርጉት ከዚህ እንዳይብስ ከጣሊያን ተምረዋል፣ ከስፔን ተምረዋል። ተመልከቱት እንዴት quiet እንደሆነ። ይሄ እንግዲህ ኪንግ ነው። ኪንግ በጣም busy ነው። ማታም busy ነው፣ ጠዋትም busy ነው፣ ሌሊትም midnight ም ቢሆን በጣም busy የሆነ ቦታ ነው ኪንግ እና ጃርቪስ ላይ ማለት ነው። ነገር ግን እዩት፣ የጣም እኔ በቃ ለመቅረጽ እንኳን ወጥቼ እየቀረጽኩ በጣም እገረም ነበር። እንደዚህ ሆኖ ስላላየሁትኝ በ10 ዓመት ካናዳ ኑሮዬ እንዲህ ሆኖ አላየሁትም። በጣም ነው የገረመኝ፣ በጣም። ስለዚህ ነገሩ ምን ያህል serious እንደሆነ፣ ነገሩ ምን ያህል የከፋ እንደሆነ አንዳንዶቻችን አልተረዳነውም። ካናዳ ግን ለዜጎቿ ያደረገችው ነገር በጣም አስደስቶኛል። ይሄ እንግዲህ ኦንታሪዮ ላይ ብቻ ነው። ካናዳ 10 province ኦች አሏት። ኦንታሪዮ አንደኛው ትልቁ province ነው። አልበርታ፣ ሳስካችዋን፣ ብሪቲሽ ኮሎምቢያ አንዳንዶቹም ጋር ልክ እንደዚህ አይነት ህጎች አሉ። ቶሮንቶ ግን በጣም በጣም ብዙ ህዝብ ስለሚኖር ለወረርሽኙ አንዴ ከጀመረ በጣም የተጋለጠ ነው። ለዛም ነው የኦንታሪዮ government በኦንታሪዮ ላይ የሚገኙ ቢዝነሶችን፣ ትምህርት ቤቶችን፣ ሁሉን ነገር ጨምሮ ለሰው በጣም አስፈላጊ የሚባሉ ብቻ ናቸው። ለምሳሌ gas station ኦች አሉ፣ የፖሊስ station ኦች አሉ፣ የመድኃኒት ቤቶች አሉ። እነዚህን ጨምሮ እነዚህ ብቻ ክፍት ሲሆኑ ሌላው ግን በአጠቃላይ ዝግ ነው ማለት ነው። ከዚህ ምን እንማራለን? በጣም ብዙ ነገር። በጣም ኢትዮጵያ ውስጥ አሁን ሁሉ ነገር ክርችምችም ይደረግ ማለት በጣም ከባድ ነው። በእርግጥ ጠቅላይ ሚኒስትር አብይ አህመድ ደስ የሚልና ጥሩ የሚባል እርምጃ ወስደዋል። አድንቄያለሁ። በዚህም አክባሪም ነኝ። በጣም ትክክል ነው። ነገር ግን አንዳንድ ፖለቲከኞች ደግሞ ለፖለቲካ ጥቅም አውለውታል። በተለይ በብልጽግና ውስጥ ያሉ ሰዎች አንዳንድ ነገሮችንም post አድርገው ይቅርታም ጠይቀዋል። ምንም ነገር አያቆመንም፣ እንኳን ኮረና ሌላም አያቆመንም፣ ትክክል አልነበረም፣ ይቅርታ ጠይቀዋል። እኛም ይቅርታውን ተቀብለናል። ስለዚህ ለፖለቲካ ፍጆታ ከማድረግ ይልቅ ነገርየው በጣም ከባድ መሆኑን ከተለያዩ ሀገሮች ልምድ በመውሰድ ቶሮንቶ እንደዚህ ስታደርግ፣ ካናዳ ኦንታሪዮ እንዲህ ስታደርግ ነገ ከነገ ወዲያ ዜጎቿን፣ አምራች ዜጎቿን አታጣም፣ እውቀት ያላቸው ሽማግሌ ዜጎቿን አታጣም፣ ሕፃናትን ያለ ወላጅ አታጣም ማለት ነው። ኢኮኖሚያቸውን ዛሬ ላይ ይቆጣጠሩታል ማለት ነው። ከጣሊያን ብዙ ነገር እንማራለን ማለት ነው። እንግዲህ ይሄ ያው ምሽት ላይ ነው። ምናልባት እንዳላበዛባችሁ እፈራለሁኝ። ሌላውን ትንሽዬ ነች። ከዚህ በኋላ ያለችውን 5 10 ደቂቃ፣ 5 ደቂቃ ነች፣ እንደውም አምስት ማትሞላ ከ1 ደቂቃ በታች ነው የምትሆነው። በ classical እናንተ እዩት። ይሄ አካባቢን የምታውቁ ታውቁታላችሁ። ኢትዮጵያም ያላችሁ ከዚህ አንድ ነገር እንደምትማሩ ተስፋ አረጋለሁ። እያስፈራራኋችሁ አይደለም፣ ማስፈራራት አይደለም፣ ነገር ግን የመንቃት ነገር ይሁንልን ለማለት ያህል ነው። ስለተከታተላችሁኝ በጣም እጅግ አድርጌ አመሰግናለሁ። ተስፍሽ ነኝ ከካናዳ ቶሮንቶ። Love you all። ቻው።